ሰብዑል መታኒ፣ ሰብዑል መታኒ ማለትም እሷ ናት። ቁርአን አልዓዚም ማለት እሷ ናት አሉ ይባላል። ማለትም ሱረቱል ሂጅር ላይ ወለቀድ አተይናከ ሰብዓን ሚነል መታኒ ወልቁርአን አልዓዚም ይላል። በእውነቱ ለአንተ ከቁርአን ባለ ሰባት አንቀጽ ሆና በየጊዜው የምትደጋገምና የማትሰለች የሆነች ልዩ ምዕራፍ ሰጠንህ። ከሷም ጋር አጠቃላዩንና ታላቁን ቁርአን ለገስንህ ይላል። እና አላህ Subhanahu Wa Ta'ala የተመጻደቀው ይህችን ሱራ ስለሰጠኝ ነው። ይህችን ሱራ ከኔ በፊት ለማንም ነቢይ አላወረደም በማለት ገለጹ ይላል። በተጨማሪም ደግሞ አቡ ሰዒድ ኢብኑ ሙዓላ የተባለውን ሰሃቢ በቁርአን ውስጥ በጣም ልዩና ታላቅ የሆነችውን ምዕራፍ ዛሬ አስተዋውቅሃለሁኝ አሉት። ታዲያ ማናት ብሎ በሚጠይቃቸው ጊዜ አልሐምዱሊላህ ረብል ዓለሚን በማለት የምትጀምረው በማለት ገለጹለት ይባላል። ይህ ሰብዑል መታኒ ለቀድ አተይናከ ሰብዓን ሚነል መታኒ በሚለው ቃል አላህ የገለጻትም እሷ ናት። ሰባት ማለት ባለ ሰባት አንቀጽ ማለት ነው። መታኒ ማለት በየጊዜው የምትደጋገም የሆነች ባለ ሰባት አንቀጽ ምዕራፍ እሷን ሰጥተናል ብሎ አላህ Subhanahu Wa Ta'ala ታላቅ ውለታ የዋለልኝና ታላቅ ጸጋ የቸረኝ መሆኑን የገለጸው እሷን ነው በማለት አስተዋወቁኝ ይላል። እና ይህች ሱራ እንግዲህ ለሁሉም ነገር አለቃና ዋና መሰረታዊ ጉዳይ እንዳለው ሁሉ ይህችም ለመላው ቁርአን ዋና ጽንሰ ሐሳብና መሰረታዊ ቁም ነገሮችን የያዘች በመሆኗ ነቢያችን አለይሂ ሰላቱ ወሰላም በተለያየ አጋጣሚ የፋቲሃን ጠቃሚነትና ታላቅነት ደጋግመው ይገልጹ ነበረ ማለት ነው። በመሆኑም አልፋቲሃ በአጠቃላይ ከቁርአን ምዕራፎች ሁሉ በአንደኛ ደረጃ የምትጠቀስና የምትደነቅ አዕዘሙ ሱረቲን ፊ ኪታቢላህ በዚህ በአላህ ኪታብ በቁርአን ውስጥ ታላቋ ምዕራፍ ተብላለች ማለት ነው። እንግዲህ በርዝመት ቢሆን ኑሮ ከሷው ጎን ያለችው ሱረቱል በቀራ ነበረች ታላቅነት ልትይዝ የምትችለው። ግን አላህ Subhanahu Wa Ta'ala አንድ ነገር በቁመቱ ርዝመት ወይም ደግሞ በወርድ ስፋት ሳይሆን በውስጡ ባለው ሚስጥር ነውና ደረጃውን የሚያልቀው። አልፋቲሃ መላውን ሱራዎች የምትበልጥ ናት ተብሎላታል ማለት ነው። ሌሎች ሱራዎች እንግዲህ በሱራ ደረጃ ሲወዳደሩ እያንዳንዳቸው ፋቲሃን ሊያክሉ አይችሉም ማለት ነው። በአያት ደረጃ አያቱል ኩርሲይ እንደምትበልጥ ሁሉ በሱራ ደረጃ ፋቲሃ ናት በአንደኛ ደረጃ የምትጠቀሰው። ይህ እንግዲህ አላህ Subhanahu Wa Ta'ala የፈለገውን ነገር በፈለገው የማብለጥ ችሎታና ስልጣን የሱ ስለሆነ ለምን እንዴት ሳይባል ሱረቱል ፋቲሃን ከመላው ሱራ ሁሉ አብልጫታለሁና አልጫታለሁ ብሏል ማለት ነው። ይሄን አውቀን እኛም እንግዲህ ተገቢ አክብሮትና ትኩረት መስጠት ያለብን መሆኑን እንገነዘባለን። ወደ ዝርዝር ተፍሲሩ በምንመጣበት ጊዜ አልሐምዱሊላህ ረቢል ዓለሚን ምስጋና ለአላህ ለዓለማት ፈጣሪና ባለቤት ጌታ ለሆነው ይድረሰው ማለት ይሆናል። አርራህማን الرحيم እጅግ ሩህሩህና በጣም አዛኝ ለሆነው አላህ፣ ማሊክ የውሚዲን የፍርድ ቀን ዳኛ ወይም ደግሞ የመጨረሻው መድረክ ባለቤት ለሆነው የቂያማ ቀን ማለት ነው። ኢያከ ነዕቡዱ አንተን ብቻ እናመልካለንና እንገዛለን፣ ወኢያከ ነስተዒን ከአንተ ብቻ እርዳታና እገዛን እንሻለንና እንለምናለን ማለት ነው። ኢህዲነ ሲራጠል ሙስተቂም ቀጥተኛውንና ትክክለኛውን መንገድ ምራን። ሲራጠ ለዚነ አንዐምተ ዐለይሂም አንተ መልካም ችሮታና ጸጋህን የለገስካቸው የሆኑትን ባሮችህን መንገድና መስመር፣ ገይሪል መግዱቢ ዐለይሂም በእነሱ ላይ ቁጣ ያላረፈባቸውና ወለዳሊን ያልተሳሳቱ የሆኑትን ባሮችህን መንገድ ምራን በሉ እንደማለት ነው። እና እንግዲህ በነጠላ ትርጉም ደረጃ ይህ ሲሆን ወደ ዝርዝሩ በምንመለስበት ጊዜ መጀመሪያ ምስጋና ለዓለማት ጌታ ለአላህ ይገባው በሉ ይለናል። አላህ Subhanahu Wa Ta'ala እንግዲህ እኛን ፍጡሮችን ለምን እንደፈጠረን እንዴት እንደፈጠረን ስለሚያውቅ እኛ ደግሞ የተፈጠርንለትን ዓላማ እንዳንስትና እንዳንሳሳት በማሰብ መመሪያ ያወርድልናል ማለት ነው። እኔ ጌታችሁና ፈጣሪያችሁ እንደመሆኔ እኔን ማወቅና ማክበር መፍራት ይኖርባችኋል። ስለዚህ ውለታዬን ተገንዝባችሁ ለኔ በአጸፋው ምስጋና ማቅረብ አለባችሁ። ስታመሰግኑ ደግሞ እናንተ በመረጣችሁትና በፈለጋችሁት ቃል ሳይሆን እኔ በመረጥኩላችሁ መሆን አለበት አለና የዓለማት ባለቤትና ጌታ ለሆነው ለአላህ ምስጋና ይድረሰው ብላችሁ በዚህ አይነት ቃል አመስግኑኝና አወድሱኝ ይለናል ማለት ነው። እዚህ ላይ እንግዲህ አንድ ሰው ጌታውን ማክበርና ማወደስ እንዳለበት ቢያውቅም እሱ በምን አይነት ቃል መጠቀም እንዳለበት እስካላወቀ ድረስ ጌታን አወድሳለሁኝና አመሰግናለሁ ብሎ ባልሆነ ቃል እንዳውም የጌታን ክብር የሚነካና ወደ ስድብ የሚለወጥ ቃል ሊጠቀም ይችላል። ያ እንዳይሆን መመሪያ ያስቀመጠለት ማለት ነው። ችሎታ ላለውም ለሌለውም ደግሞ በእኩልነት እንዲሳተፍበት የዓለማት ጌታና ባለቤት ለሆነው ለአላህ ምስጋና ይድረሰው በሚል አይነት ቃል አወድሱኝ ይላል። እዚህ ላይ እንግዲህ አላህ Subhanahu Wa Ta'ala በሚመሰገንበት ጊዜ ለመመስገን ምክንያት የሆነውን ነገር ሳይጠቅስ እንዲሁ ዝም ብሎ አይደለም አመስግኑኝ የሚለው ማለት ነው። አላህ መመስገን አለበት። ለምንድነው መመስገን የሚገባው ብትሉ ሊአነሁ ረቡል ዓለሚን እንደማለት ነው። የዓለማት አስገኝና ፈጣሪ ባለቤት አንከባካቢ ጠባቂ ስለሆነ ነው። ይሄ ውለታ ከሆነ የዚህ ውለታ ባለቤት የሆነውን አላህ ማመስገን አለባችሁ ማለቱ ነው። እና በተጓዳኝ ምንድነው የሚጠቁመን? ከአላህ ሌላ ያሉ ነገሮች እንኳን ሊመለኩና ሊገዙላቸው ቀርቶ በእውነቱ ጠለቅ ብላችሁ ብታስቡና ብታስተውሉ ኑሮ መመስገን እንኳን አይገባቸውም ማለቱ ነው። እንኳን መመለክ ቀርቶ መመስገን የሚገባው የለም። ምክንያቱም ምስጋና የሚባለው ነገር የውለታ አጠፋ ምላሽ ነው። አንድ ሰው አንድ ውለታ በዋለ ቁጥር ነው በሰው ዘንዳ ተመስጋኝነትን ሊያገኝና ሊያተርፍ የሚችለው ማለት ነው። ምንም ውለታ ላልዋለ ሰው እንዲሁ ዝም ብሎ ላልፎ ሀጆ አመሰግናለሁኝ ቢባል ሰውየው ምን ሆነ የታውቆኝ ነው ምን አድርጌለታለሁ ነው የሚለው በሰው ደረጃ እንኳን ማለት ነው። ግን ውለታ የዋለ እንደሆነ በዛ በውለታው መሰረት ቢያመሰግን ያምርበታል። እና በሰው ልጆችም ሆነ በጅኖች በመላእክቶችም በሌሎች ፍጡሮች ዘንዳ ያለው የሚታየውም የማይታየውም ቁሳዊም ሆነ መንፈሳዊ ውለታና ጸጋ ከየት ነው ምንጩ ቢባል ከአላህ ነው። ስለዚህ የሁሉም ስጦታና ችሮታ ምንጭ እሱ ከሆነ ሁላቸውም ደግሞ ሊያመሰግኑትና ሊያወድሱት የሚገባቸው እርሱ ብቻ ነውና ለእርሱ ምስጋና ይድረሰውና ይገባው ማለት አለባቸውና በዚህ መልክ ያመስግኑኝ ነው የሚለው። ረብ የሚለውን ቃል በምንወስድበት ጊዜ የተለያዩ ትርጓሜዎች አሉ። አንደኛ የሁሉ ነገር አስገኝታና ፈጣሪ ማለት ነው። ሁለተኛ ደግሞ ያንን ያስገኘውን ነገር የሚያንከባክብና የሚጠብቅ፣ የሚቀልብ፣ የሚያሳድግ ማለት ነው። በሶስተኛ ደረጃ ደግሞ የሁሉ አለቃ በሁሉም ዘንዳ ተከባሪና ተፈሪነት ያለው ባለስልጣን እንደማለት ነው። ሁሉም እንግዲህ ትርጓሜዎች ለአላህ ተስማሚና ተገቢዎች ናቸው ማለት ነው። ለእንዲህ አይነቱ ጌታ የዛ አይነት ምስጋና ይድረሰው ብላችሁ አመስግኑት ይላል። አርራህማን አርራሂም ይህ ጌታ ደግሞ የሁሉ ፈጣሪና ተቆጣጣሪ በሚባልበት ጊዜ የሰዎች ብዙ ጊዜ ተቆጣጣሪ የሚለውን ቃል ሲሰሙ ፍርሃት ይሰማቸዋል፣ የስልጣን ቃል በመሆኑ ማለት ነው። ይህ ጌታ እንግዲህ ከበላዩ ሌላ ተቆጣጣሪና አለቃ የሌለው ከሆነ በዚህ ኃይሉ ሰዎችን እንደፈለገ ቢጨፈጭፋቸውና ቢያጠፋቸውስ ምን ይበቃቸዋል የሚል ስጋት እንዳይከተላቸው አርራህማን አርራሂም አለ። የስልጣኑና የኃይል የጥበቡ ስፋትና ግዝፈት ወሰን የሌለው ቢሆንም ደግሞ ርህራሄውና ሐዘኑ ደግሞ ከዛው ያልተለየ ነው። በጣም እጅግ ሩህሩህ ነው አለ ማለት ነው። እንደገና ደግሞ ርህራሄው መቋረጫ የሌለው ሁልጊዜ ቋሚና ዘላቂ ነው በማለት አበሰረ። እና አላህ እንግዲህ Subhanahu Wa Ta'ala በስልጣኑና በኃይሉ ልክ ሐዘኑና ርህራሄው ደግሞ እንደዛው የሰፋ ነው ማለት ነው። ሌላ ባለስልጣን ስልጣኑ በላቀና በከበደ ቁጥር አምባገነንነትና ማናለብኝነት እየተሰማው ሌሎቹን ሲያጠቃና ሲጨፈጭፍ ነው የሚታየው ማለት ነው። አላህ ግን Subhanahu Wa Ta'ala ስልጣኑ ታላቅ እንደመሆኑ ርህራሄው ደግሞ የዛኑ ያህል የሰፋ በመሆኑ ሁሉንም በርህራሄና በጸጋ ሲያቀማጥለው ነው የሚታየው እንጂ በግዴለሽነትና በማናለብኝነት እንዲሁ የሚጨፈጭፍ አይደለም ማለትም ይጠቁማል ማለት ነው። ይህ በሚባልበት ጊዜ በጣም አዛኝና ሩህሩህ ነው ሲባል ደግሞ ሰዎች ቅጥ የላቸውምና እንግዳውስ ያረኩትን ባደርግ ምንም የለብኝ በማለት ዛብ እንዳይለቁና እንዳይዘናጉ ማሊክ የውሚዲን አለ። ቀጥሎ የፍርዱ ቀን ባለቤት ወይም የመጨረሻው መድረክ ዳኛ አለ ማለት ነው። ይህ ሲባል ደግሞ ቂያማ ቀን የሚባል ነገር ሰዎችም ሆነ ጅኖች በሰሩ ስራ የሚጠየቁበትና የሚመነዱበት እለት እንደሚመጣ ጠቆመ።
ምንም አዛኝ ሩሩ ብሆንም ሰዎችን ሆነ ጅኖችን በሰሩት ስራ የምጠይቅና የምመነዳ መሆኑን ደግሞ መዘንጋት የለበትም። የዛ ፍርድ ቀን ባለቤት መሆኔ ከታወቀ ከወዲሁ የሚበጃችሁን ነገር ከወዲሁ ታስቡበትና ትሰሩ ዘንዳ ማሊክ የውሚዲን ነኝ በማለት ራሱን አስተዋወቀ ማለት ነው። እና ማሊክ ማለት ባለቤት ማለት ነው፣ ወይም ባለስልጣን ማለት ነው። የውሙዲን ማለት የውሙል ጀዛ ማለት ነው። ማንም ሰው በሰራው ስራ በክፉም ሆነ በመልካሙ የሚመነዳበትና የሚዳኝበት ዕለት ነው። ዳኝነትና ዳኛ በሚነሳበት ጊዜ የሚዳኝና የሚፈረድበት ያለ መሆኑን ያመለክታል ማለት ነው። ስለዚህ የመጨረሻ ፍርድ የሚሰጥ ጌታ ከሆነ የሚፈረድባቸው እነማን ናቸው? ሰዎችና ጅኖች ናቸው ማለት ነው። የሚፈረድላቸው በምን መሰረት ነው? በሰሩት ስራ መሰረት። በመጥፎም ሆነ መልካም፣ ብዙም ሆነ ጥቂት በሰሩት ስራ ፍርድ ያገኛሉ ከተባለ ከወዲሁ እንግዲህ ፍርድ የሚያስከትለውን ነገር ገምግመውና አስበው የሚበጃቸውን እንዲሰሩ የሚጎዳቸውን እንዲርቁና እንዲጠነቀቁ ያደርጋቸዋል ማለት ነው። ኢያከ ነዕቡዱ ወኢያከ ነስተዒን። እና ይህንን እንግዲህ ካወቃችሁ በኋላ እኔ ጋራ ቃል ኪዳን እንድትገቡ ፈልጋለሁኝ ይላል አላህ Subhanahu Wa Ta'ala። እኔ ከናንተ ከሁሉም በላይና ከማንም በፊት የምጠይቃችሁ ነገር ቢኖር ዒባዳችሁን ለኔ ብቻ ፍጹም እንድታደርጉ ነው። ዒባዳ ማለት አምልኮ ማለት ነው። እና ከኔ በስተቀር ተመላኪ ወይም በትክክል የምትገዙለት ጌታ እንደሌለ አውቃችሁ አንተም ብቻ በብቸኝነት እንገዛለንና እናመልካለን ብላችሁ ቃል ግቡ ይላል። ወኢያከ ነስተዒን ለዲንም ለዱንያም ጉዳይ ደግሞ መሳካትና መስመር ኃይልና ጉልበት የምንጠይቀውና የምንለምነው ካንተ ብቻ ነው ብላችሁ ቃል ግቡልኝ። እንግዲህ በፈጣሪና በፍጡር መካከል ያለው ዋና ምስጢሩ ይሄ ነው። ፋቲሃንም ታላቅ ያደረጋት ማለት ነው። እና እሱ ኻሊቅ ራዚቅ ማሊክ የውሚዲን መሆኑ ከታወቀ ፍጡሮች ደግሞ ተፈጣሪዎች፣ ተመጋቢዎች እንደገና ደግሞ ተገዦች መሆናቸውን አውቀው አንድና ብቸኛ የሆነውን አላህ በብቸኝነቱ እንዲያመልኩት ቃል መግባት ይጠበቅባቸዋል ማለት ነው። ስለዚህ ኢያከ ነዕቡዱ አንተን ብቻ ካንተ በስተቀር በቀጥታም ሆነ በተዘዋዋሪ ለማንም አናመልክምና አንገዛም አናጎበድድም፣ ለአንተ ብቻ አምልኮትን እንሰጣለን ብላችሁ ቃል ግቡ ይላል ማለት ነው። እንደገና ደግሞ የዲንም ሆነ የዱንያ ጉዳይ ማንኛውንም ስራ ለማከናወን በሚነሱና በሚንቀሳቀሱበት ጊዜ ጉልበትና መላ ዘዴ ከእርሱ እንዲለምኑ እሱን ደጅ እንዲጠኑ ይመክራቸዋል ማለት ነው። ከአንተ ብቻ እርዳታና እገዛን እንሻለንና እንለምናለን ማለት ነው። ይህም ማለት እንግዲህ ፍጡር እንኳን ሌላ ባዕድን ቀርቶ የራሱን እውቀትና ጉልበት እንኳን ሊተማመን አይገባውም ጌታውን ዘንግቶ ማለት ነው። መጀመሪያ አምልኮትን ለአላህ ብቻ ማድረግ አለበት። በዛ ባመነበት ጌታ ደግሞ ሲንቀሳቀስ ማንኛውንም ስራ ለመስራት በሚያስብበት ጊዜ ጌታ አንተ ደግፈኝ፣ እርዳኝ፣ እገዘኝ ማለት አለበት እንጂ እኔ ባለኝ ጉልበትና እውቀት ይህን ነገር ዝም ብዬ እሰራዋለሁና እወጣዋለሁ ብሎ የገዛ እውቀትና ጉልበቱን እንኳን ከአላህ ጎን እንዳያሰልፍ ለአላህ ፍጹም ታማኝና ተገዥ ከመሆኑ የተነሳ ያን የሰጠውን ጉልበትና እውቀትም ከሱ የመነጨለት መሆኑን አውቆ አሁንም አንተ ደግፈኝና እርዳኝ ብሎ ለጌታው በየጊዜው አቤቱታ ማቅረብና ደይ መጥናት አለበት እንጂ ከሱ ጎን ሌላ ባዕዲያን ተመላኪዎችና እርዳታ ሰጮች እንኳን አሉ ብሎ በስሜቱ ሊያመጣ አይገባውም ማለት ነው። እዚህ ላይ እንግዲህ ከአላህ በስተቀር እርዳታ ከማንም መለመን የለም በሚባልበት ጊዜ የእርዳታ መጠየቅ የሚባለው ነገር ሁለት መልክ ይኖረዋል ማለት ነው። አንደኛ በቀጥታ ከአላህ በስተቀር ማንም ሊሰጠው የማይችል አይነት እርዳታ አለ። እሱን በቀጥታ ከአላህ መለመን ይሆናል አማራጩ ማለት ነው። ሁለተኛ ፍጡርም በተሰጣቸው አቅማቸው በተወሰነ ደረጃ ሊተባበሩና ሊረዱት የሚችል ነገር አለ። ዳሩ ግን እነሱ ሊረዱ ቢችሉም እንኳን አላህን Subhanahu Wa Ta'ala እርዳኝ ማለትን ትቶ ወደ እነሱ ማዘንበልና ማጋደሉ በአላህ ዘንዳ ተወዳጅ አለመሆኑን ይጠቁመናል። በሁለቱም መልኩ ሰዎች ቢችሉትም ባይችሉትም ሰዎች ያርጉልኝና ይርዱኝ ከማለት በቀጥታ አላህን እርዳኝ ማለቱ ይመረጣልና ይወደዳል ማለት ነው። ግድ ከሆነ ግን ሰዎች ሊያረጉት የሚችሉትን ነገር በሰበብነታቸው እንዲረዱና እንዲተባበሩ ቢጠየቁ አይከለከልም። ግን አለመጠየቁ ይመረጣልና ይሻላል ማለት ነው።
ስለዚህ እንግዲህ አላህ እንጂ ማንም ሊያደርገው የማይችለውን ነገር ከሌሎች ደይ መጥናት ማለት ሽርክ ውስጥ መዘፈቅ ማለት ነው። ያ ጭራሽ ሊሆን አይችልም። ለምሳሌ እንግዲህ እንደ ጤንነት፣ እንደ ሀብት፣ እንደ እድሜ፣ እንደ ኢማን፣ ሂዳያ፣ እውቀት የመሳሰሉትን ልጅ የመሳሰሉትን ነገሮች አላህ ነው በቀጥታ ለማንም ሰው የሚሰጠው ማለት ነው። እነዚህን ነገሮች ከሌላ አገኛለሁ ብሎ ደይ መጥናት ማለት አላህን መርሳትና መዘንጋት፣ አላማውን መሳት ማለት ነው። ሰዎች ግን ጥቅቅን ነገሮችን ሊያደርጉ ይችላሉ አላህ በሰጣቸው አቅማቸው። እነዛን ነገሮች እርዱንና ተባበሩን ቢባሉ ይሄ አይከለከልም። ወተዓወኑ ዐለል ቢሪ ወተቅዋ ባለው አያት እንደተጠቀሰው በኸይር ነገር አላህ በወደደው ነገር ተባበሩና ተጋገዙ ብሏልና በዛ መልክ መተጋገዙ ይቻላል። ሆኖም ግን ያንንም ከሰዎች ተመጥናት በአላህ ብቻ መወሰኑ ይመረጣል ማለት ነው። እና እንግዲህ ይሄ ተውሂድ ትልቅ ሚዛን ነው። ኢባዳ አምልኮት ለአላህ ብቻ እንደተደረገ ሁሉ እገዛና እርዳታ እንኳን ከአላህ